ሁላችንንም ያኖረን የእግዚአብሔር ትዕግስት እንጂ እግዚአብሔር ክፉን ላጥፋ ቢል ሁላችንም ነው የምንጠፋው። እግዚአብሔር ለምንድን ነው ክፉን የማይበቀለው? እግዚአብሔር ለምንድን ነው ክፉን የማይነቅለው? ለምንድን ነው እሱ እግዚአብሔር ክፉን የማያጠፋው ብለን ብንናገር እያንዳንዳችን ላይ እየፈረድን ነው። ምክንያቱም በእግዚአብሔር ፊት እያንዳንዳችን ኃጢአተኞች ነን። ጻድቅ የለም፣ አንድ ስንኳ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል ነው የሚለን ሮሜ ምዕራፍ 3 ላይ። እና ይሄ ሁሉ ክፉ ነገር በምን ምክንያት መጣ ከተባለ ይሄ ሁሉ ክፉ ነገር የመጣው እግዚአብሔር ክፉን ስላመጣ ወይም ክፉ እንዲሆን ስለፈቀደ ሳይሆን የሰው ልጅ በፈቃዱ መርጦ ያመጣው ነው። ታዲያ ንጹሐን ሲሞቱ እግዚአብሔር ለምን ዝም ይላል? እነዛ ሁሉ በርካታ አይሁድ፣ እነዛ ሁሉ በርካታ ክርስቲያኖች ሲሞቱ እግዚአብሔር ታዲያ ለምን ዝም ይላል? ያ ብቻ አይደለም። የራሱ የኢየሱስ ክርስቶስ አገልጋዮች የነበሩ እንደነ ያዕቆብ አይነቱ በሰይፍ ሲቀላና ሲገደል፣ እንደነ እስጢፋኖስ አይነቱ የራሱ የክብር አገልጋዮች በድንጋይ ተወግረው ሲሞቱ ለምንድን ነው ታዲያ ጌታ ዝም የሚለው ብለን እንጠይቅ ይሆናል። ልብ አድርጉ። ለገዳይ መግደል ምርጫው ሲሆን፣ ለሟች ደግሞ የዚያ ምርጫ ውጤት ይሆናል። ክብር፣ ምስጋና፣ ኃይል፣ አምልኮትና ውዳሴ ከዘላለም እስከ ለዘላለም ድረስ ለሕያው አምላካችን ይሁን። የተወደዳችሁ ቅዱሳን በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን የእውነት አምድ የዩቲዩብ መርሃ ግብራችንን የምትከታተሉ ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። እንደምን ከረማችኋል? ጌታ በነገር ሁሉ ስለረዳን ክብሩ ለእርሱ ይሁን። ለዛሬ እንድንካፈል በልቤ ውስጥ ያለው በጣም በበርካታ ሰዎች ልብ ውስጥ የሚመላለስ በእኛም ቢሆን በቀን በቀን ሕይወታችን ውስጥ እንዲሁ የሚመላለስ ጥያቄ ነው። እግዚአብሔርን የምናመልክ ሰዎች ስለሆንን አንዳንድ ጥያቄዎችን እንጠይቃለን። ክርስቲያኖች ነን ማለት ሁሉንም ጥያቄዎች እንመልሳለን ወይም ሁሉም ጥያቄዎች ተመልሰውልናል ማለት ላይሆን ይችላል። ስለዚህ አብዛኛውን ጊዜ ከምንጠይቃቸው ጥያቄዎች ውስጥ በሰዎች ላይ ክፉ ነገር ሲደርስ እግዚአብሔር ለምን ዝም ይላል የሚል ጥያቄ በተደጋጋሚ በቅዱሳን በክርስቲያኖች ሕይወት ውስጥ ተዘወትሮ ከሚነሱ ጥያቄዎች መካከል አንዱ ነው። እንግዲህ የምናመልከው አምላክ እግዚአብሔር ሉዓላዊ አምላክ ነው። ያለ ስፍራ ወሰን ይኖራል። ለአቅሙ ልክ የለውም። ይሄንን ይችላል፣ ይሄንን አይችልም ተብሎ የችሎታ መደብ የሚከፈልለት አምላክ አይደለም። ሳይሆን በፊት ሁሉን የሚያውቅ አምላክ ነው የምናመልከው እግዚአብሔር። እና ሁሉን የሚያውቅ፣ ሁሉን የሚችል፣ በሁሉ ቦታ ያለ፣ ስፍራ የማይወስነው አምላክን እያመለክን ታዲያ ለምንድን ነው በሰዎች ላይ የመከራ ዶፍ ሲወርድ እግዚአብሔር ለምን ዝም ይላል ብለን እንጠይቅ ይሆናል። የተፈጥሮ አደጋዎች፣ ጎርፍ፣ የመሬት መንቀጥቀጥ፣ የመሬት መደርመስ እንዲህ ያለ ነገር ሲደርስና ሕፃናት፣ ሽማግሌዎች፣ አሮጊቶች፣ ነፍሰ ጡሮች፣ ራሳቸውን ከአደጋ ማስመለጥ የማይችሉ ሰዎች ሲሞቱ እግዚአብሔር ለምን ዝም ይላል? እንደገና በሰው ሰራሽ አደጋዎች፣ በጦርነት፣ በሚሳኤል፣ በቦምብ፣ በልዩ ልዩ በመርዝ፣ በልዩ ልዩ ሁኔታ ሰዎች ሲሞቱ እግዚአብሔር ለምን ዝም ይላል ብለን እንጠይቅ ይሆናል። በጦርነት ምክንያት መፈናቀል ሲደርስ፣ እንደገናም ደግሞ ወረርሽኝ ሲገባ እና ምንም ቀኝና ግራቸውን ያለዩ ቦርቀው ያልጠገቡ ሕፃናት በወረርሽኙ ሲጠቁ፣ ድሆች ራሳቸውን እንኳ ማገላበጥ የማይችሉ ሰዎች ሲሞቱ እግዚአብሔር ለምን ዝም ይላል? በእውነት የሚያምኑ ሰዎች፣ እሱን የሚያገለግሉ ሰዎች በአውሮፕላን መከስከስ፣ በመኪና አደጋ፣ በበሽታ ማቀው ሲሞቱ እሱን የሚያገለግሉት፣ ስሙን የሚጠሩት፣ የሚሰግዱለት ሲሞቱ እግዚአብሔር ለምን ዝም ይላል የሚሉ ጥያቄዎችን እናነሳለን። ይሄ ብቻ አይደለም። ምንም የማያውቁ ጨቅላ አፋቸውን ያልፈቱ ሕፃናት በጉልበተኞች ሲደፈሩ እግዚአብሔር ለምን ዝም ይላል ብለን እንጠይቃለን።
ለምን እግዚአብሔር ዝም ይላል? እንግዲያው በክርስትና ትምህርታችን ውስጥ ስለ እግዚአብሔር ያለን እውነት ቀደም ብዬ እንዳልኩት እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን የሚችል አምላክ ብቻ ሳይሆን አንዳች የማይሳነውም አምላክ ነው። ያ ብቻ አይደለም፣ እግዚአብሔር ፍቅር ነው። እንግዲህ ፍቅር የሆነው ሁሉ የሚቻለው ሁሉን ማድረግ የሚችለው አምላክ ለምንድን ነው ታዲያ ክፋትን ኃጢአትን ዝም የሚለው ብሎ የሚጠይቅ ሰው ለምን ይህንን ጥያቄ ጠየቅ አይባልም። ብዙ መነጋገርም የምንችልበት ነው። በጣም በርካታ ነገሮችን እያነሳን ከእግዚአብሔር ቃል ማጥናት የምንችልበት ነው። ግን ባህርን በጭልፋ የመጨለፍ ያህል ትልቁን ነገር በተወሰነ ደቂቃ ውስጥ የተወሰነ ነገር ለመናገር ያህል ነው ዛሬ እኔ ይህንን ጥያቄ ማነሳው። አንድ መረዳትና ማወቅ ያለብን ነገር እግዚአብሔር የክፉ ነገር ፈጣሪ አይደለም። እግዚአብሔር ክፉን አልፈጠረም። እግዚአብሔር የፈጠረው በሙሉ መልካምና በጎ ነገር ነው። እግዚአብሔር የፈጠረው ንጹሕ ነገር ነው። በዘፍጥረት ምዕራፍ 1 ላይ እግዚአብሔር የፈጠራቸውን ፍጥረታት በሙሉ ሲመለከት መልካምና በጎ ነበሩ። እግዚአብሔርም ያ መልካም እንደሆነ አየ፣ እግዚአብሔርም ያ መልካም እንደሆነ አየ በሚል ነው የተደመደሙት በየቀናቱ መጨረሻ ላይ። እግዚአብሔር ሰውንም ሲፈጥረው እጅግ መልካም እንደሆነ አየ በሚል የተጋነነ ቃል ነው የተጠቀመው። እጅግ መልካም። እና ይሄ ሁሉ ክፉ ነገር በምን ምክንያት መጣ ከተባለ ይሄ ሁሉ ክፉ ነገር የመጣው ልብ በሉ፣ እግዚአብሔር ክፉን ስላመጣ ወይም ክፉ እንዲሆን ስለፈቀደ ሳይሆን የሰው ልጅ በፈቃዱ መርጦ ያመጣው ነው። እግዚአብሔር ሰይጣንን እንደምታውቁት በኢሳይያስ ምዕራፍ 14 ላይ ሰይጣን በልዑል እመሰላለሁ ባለ ጊዜ፣ አምላክነትን በተመኘ ጊዜ እግዚአብሔር ወደ ምድር ጥሎታል። ወደ ምድር የተጣለው ሉሲፈርን ሰው አዳመጠው፣ ወይም ከእግዚአብሔር ይልቅ ሰው የሰይጣንን ወይም የሉሲፈርን ድምፅ ሰማ። ዘፍጥረት ምዕራፍ 3 ላይ ሔዋን ያደረገችው ይሄንን ነው። ድምፁን ሰማችው ሉሲፈርን። እግዚአብሔር ትሞታላችሁ እንዳትበሉ ካላቸው ይልቅ አትሞቱም ብትበሉ እንደ እግዚአብሔር ትሆናላችሁ የሚለውን ድምፅ አደመጡ። ስለዚህ በነፃ ፈቃዳቸው ምክንያት ያንን የሰይጣንን ድምፅ በማስገባታቸው ምክንያት ውጤት የሆነውን ክፉ ነገር ምድር አበቀለች። እሾህና አሜከላን አመጣች። በእነሱም ላይ ሞት ተፈረደባቸው። ያ ውጤቱ ነው። ክፉ ነገር ውጤቱ ነው። ከመጀመሪያ እግዚአብሔር ለምንድን ነው ሰውን ነፃ ፈቃድ የሰጠው ተብሎ ከተጠየቀ ደግሞ እግዚአብሔር ሰውን በመልክና በምሳሌው ነው የፈጠረው። ክብሩን እንዲያንጸባርቅ ነው የፈጠረው። ሰው ነፃ ፈቃድ ያለው ፍጥረት ነው። ልብ አድርጉ ተወዳጆች፣ እግዚአብሔር ሰውን በባትሪ የሚሰራ አሻንጉሊት ወይንም ደግሞ ተንቀሳቃሽ ሮቦት አድርጎ አይደለም የፈጠረው። ሕያው ፍጥረት ነው እግዚአብሔር የፈጠረው። ይሄ ሕያው ሰው ደግሞ ምን አለው? ነፃ ፈቃድና ምርጫ አለው። ሁልጊዜ ምርጫ ካለ ወይ ትክክሉን ወይ ስህተቱን ሰው ይመርጣል። ያ ስህተት ወይም ትክክል ውጤት ይኖረዋል። ሰው የዛ ውጤትን ይቀበላል፣ በዛ ውጤት ይኖራል። በዓለም ላይ ክፉ የሆነውን ነገር የመረጡና ለብዙዎች መጥፋት ምክንያት የሆኑ ሰዎችን ላስታውሳችሁ እፈልጋለሁ። ለምሳሌ እንደነ ቻይናዊው ማኦ አይነት ሰዎች፣ እንደነ ጆሴፍ ስታሊን አይነት ሰዎች፣ እንደ ጀርመናዊው ሂትለር አይነት ሰዎች። ለምሳሌ ሂትለር ከ6 ሚሊዮን አይሁድ በላይና በብዙ ሚሊዮን የሚቆጠሩ ክርስቲያኖችን ጭምር ለነሱ መግደያ ጥይት መጠቀም ሀገሪቱን እንደሚያከስራት ካዝናውን እንደሚያራቁተው በማሰብ በሚገድል ጭስ ነው አብዛኛዎቹን የጅምላ ጭፍጨፋ ያደረገባቸው። እንደነማኦ አይነት ሰዎች በርካታ ሚሊዮን ሰዎችን ወደ መቃብር ነድተዋል። በርካቶችን ወደ መቃብር አውርደዋል። ታዲያ ንጹሐን ሲሞቱ እግዚአብሔር ለምን ዝም ይላል? እነዛ ሁሉ በርካታ አይሁድ፣ እነዛ ሁሉ በርካታ ክርስቲያኖች ሲሞቱ እግዚአብሔር ታዲያ ለምን ዝም ይላል? ያ ብቻ አይደለም። የራሱ የኢየሱስ ክርስቶስ አገልጋዮች የነበሩ እንደነ ያዕቆብ አይነቱ በሰይፍ ሲቀላና ሲገደል፣ እንደነ እስጢፋኖስ አይነቱ የራሱ የክብር አገልጋዮች በድንጋይ ተወግረው ሲሞቱ ለምንድን ነው ታዲያ ጌታ ዝም የሚለው ብለን እንጠይቅ ይሆናል። ልብ አድርጉ። ለገዳይ መግደል ምርጫው ሲሆን፣ ለሟች ደግሞ የዚያ ምርጫ ውጤት ይሆናል። እግዚአብሔር ከሰው ላይ ያንን ነፃ ፈቃድ መውሰድ አይችልም። ለምን? ፍትሐዊ አምላክ ነው እግዚአብሔር። ጻድቅ አምላክ ነው እግዚአብሔር። እግዚአብሔር ሁሉን ማድረግ ይችላል ማለት ሁሉንም ያደርጋል ማለት አይደለም። እግዚአብሔር የሚሰራው እንደ ራሱ ፈቃድ ነው፣ እንደ ራሱ ሐሳብ ነው። እግዚአብሔር ክፉን ያጠፋዋል፣ በክፎችም ላይ እግዚአብሔር ይፈርዳል። መቼ? በራሱ ጊዜ እግዚአብሔር ያደርጋል። እግዚአብሔር ክፉን የሚበቀልበት ወይም ክፉን የሚያጠፋበት ጊዜ አለው። እንደውም ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እግዚአብሔር እንዲህ ተብሎ ተጽፎለታል። አንዳንዶች እንደሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ብሎ፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ነው የሚለው እንጂ ክፉን ያጠፋዋል እግዚአብሔር። ግን ባለብዙ ትዕግስት ነው እግዚአብሔር። አንዳንድ ጊዜ እግዚአብሔርን አናውቀውም ብለን እንናገራለን። እግዚአብሔር ራሱን የሰወረና የደበቀም ይመስለናል። ግን እውነታው እግዚአብሔርን ያላወቅነው እኛ እግዚአብሔርን ማወቅ ስለማንችል ነው እንጂ እግዚአብሔር ራሱን ስለደበቀን አይደለም። ስለዚህ ክፉ ነገር የሚደርሰው በሰዎች ምርጫ ነው። ክፉ ነገር የሚደርሰው በሰዎች ምርጫ ነው። ለምሳሌ ጦርነትን በመምረጥ ሰዎች ጦርነትን ይመርጡና የጦርነት ገፈትን ይቀምሳሉ። ሰዎች ስካርን ይመርጡና በስካር ምክንያት የሚመጣውን ውጤት ይቀምሳሉ። ሰዎች ገንዘብን በመውደድ ውስጥ ይወድቁና ገንዘብን በመውደድ በሚመጣው ውጤት ውስጥ ይወድቃሉ። እግዚአብሔር ክፉን ነገር በራሱ ጊዜ ያጠፋዋል እንጂ በሰዎች ነፃ ፈቃድ ላይ ጣልቃ አይገባም። እግዚአብሔር ሁሉን ማድረግ ቢችልም ከባህሪው ጋር የማይስማማና ከቅድስናው ጋር የማይጣጣም ነገርን አያደርግም። ለምሳሌ እግዚአብሔር ኃጢአትን እንዳንሰራ ይፈልጋል፣ ግን እጃችንን ይዞ ኃጢአት እንዳንሰራ አይከለክለንም። ኃጢአት እንዳንሰራ ይፈልጋል፣ እጃችንን ይዞ ግን አይከለክለንም። አንድ ታሪክ ላስታውሳችሁ። አዳምና ሔዋን ወደዛች ወደ ተከለከለችው ዛፍ ፍሬ እጃቸውን ዘርግተው እንዳይበሉ ቢከለክላቸው ወይም ወደ አፋቸው ሊከቱ ሲሉ ፍሬዋን እንዳይበሉ ቢከለክላቸው ሔዋን እግዚአብሔርን ምን ብላ ታስብ ነበር? ወይም አዳም ምን ብሎ ያስብ ነበር? ሰይጣን ምን ብሎ ነግሯቸዋል? ብትበሉ እንደ እግዚአብሔር ትሆናላችሁ የሚለው ምክር አለ። እግዚአብሔር ሲከለክላቸው ለጥቅማችን ብሎ ከለከለን ሳይሆን የሚሉት አምላክ እንዳንሆን ብሎ ከለከለን ነው የሚሉት። ስለዚህ እንዳይበሉ ተናግሯል እግዚአብሔር። እንዳይበሉ ይፈልጋል። ለክብር ነው የፈጠራቸው፣ ከእሱ ጋር እንዲኖሩ ነው የፈጠራቸው። ግን ቢከለክላቸው ይኸው አምላክ እንዳንሆን መቀኛ ሆኖ ከለከለን ነው የሚሉት። ስለዚህ ተዋቸዋል እግዚአብሔር። ሰውን ለገዛ ፈቃዱ ይተዋል እግዚአብሔር። አሁንም ልብ በሉ፣ ጦርነትን የሚመርጠው የሰው ልጅ ነው። ለምሳሌ ስካርን ልንመለከት እንችላለን። ለምሳሌ አንድ ሰው ጠጥቶ እያሽከረከረ ሰው ገጭቶ ሊገድል ይችላል። ለምንድን ነው እግዚአብሔር የሚሰክረው ያ የሰከረውን ሰውዬ እማያጠፋው ተብሎ ሊጠየቅ ይችላል። ይሄ ሰውዬ ምናልባት ከመስከሩ በፊት ያንን አደጋ ከማድረሱ በፊት የሚገርም አይነት ጨዋ ሰው ነው ተብሎ የሚመሰከርለት፣ ለጋስ ነው ተብሎ የሚወደስ፣ ሰጪ ነው ተብሎ የሚደነቅ ሰው ሊሆን ይችላል። የመኪናውን መሪ እንደጨበጠ መግደል እግዚአብሔር ያንን ውጤት እንደሚመጣ ያውቀዋል። ግን ቢገድለው ንጹሕን ሰው እግዚአብሔር ገደልክ ሊባል ወይም ቀላል የሚባሉ የትራፊክ ሕጎችን ያጠፋ ሰው ሁሉ ይሙት፣ ይገደል፣ ይጥፋ ልንል ነው። አያችሁ፣ የኛ አስተሳሰብ ውስንነት አለው። እኛ ከውጤቱ ተነስተን ነው የምንፈርደው። እግዚአብሔር ግን ከቅድስና ከባህሪው ተነስቶ ነው የሚበይነው። ለምሳሌ ያህል በሌላ ሁኔታ ደግሞ ብናየው ሁለት ወንድማማቾች ወይም ሁለት ጓደኛሞች እያወሩ እየተነጋገሩ ያለ በመሃላቸው ከፍተኛ የሆነ ጸብ ወይም አምባጓሮ ተነሳ ብለን እናስብ። ይሄንን ጸብ ወይም አምባጓሮ ተከትሎ ደግሞ አንዱ ሽጉጡን መዞ ሌላውን ገደለው ብለን እንይ። እግዚአብሔር ገዳዩን ለምንድን ነው ያላጠፋው? ለምንድን ነው ሽጉጡንስ ያልቀማው ብለን እንናገር ይሆናል። ይሄ ሰውዬ ሽጉጡን ከመምዘዙ በፊት እግዚአብሔር ለምንድን ነው ጣልቃ ያልገባው የሚል ጥያቄ እኛ ብናነሳ፣ ይሄ ሰውዬ በሌላ ሁኔታ ደግሞ ለድሆች የሚረዳ በጣም በቃ ሰዎችን የሚያስታርቅ ምናምን ሰው ነው ተብለው ደግሞ በሌላ ሁኔታ የሚመሰከርለት ሰው ሊሆን ይችላል። ሽጉጥን መታጠቅ ወይም መሳሪያን መታጠቅ የሰዎች ምን ሆኗል? ምርጫቸው ሆኗል። ያ የሰዎች ምርጫ ነው። እግዚአብሔር በሰዎች ምርጫ ላይ ጣልቃ አይገባም። ያንን ያደረገው ምንድን ነው? ምርጫው ነው። የሰውየው ምርጫ ነው። በሌላ ሁኔታ እግዚአብሔር ትዕግስተኛ አምላክ መሆኑን፣ እድል የሚሰጥ አምላክ መሆኑን፣ ክፉውን ይመለሳል ብሎ የሚታገስ አምላክ መሆኑን ማስተዋል አለብን። በነገራችን ላይ በእግዚአብሔር ቅዱሳን ዓይኖች ሰው ሁሉ ኃጢአተኛ ነው። ማንም ጻድቅ የለም። በሰዎች አስተሳሰብ ሰው አንዱ ከአንዱ የተሻለ፣ አንዱ ከአንዱ የበለጠ ጻድቅና በጎ ሊሆን ይችላል። በሰዎች ዓለም ውስጥ በሰዎች መካከል አንዱ ከአንዱ ጨዋ፣ አንዱ ከአንዱ መልካም፣ አንዱ ከአንዱ ጋር ሲወዳደርና ሲነጻጸር መልካም መስሎ ሊታየን ይችላል። በእግዚአብሔር የጽድቅ ስታንዳርድ ሲለካ ሰው ሁሉ የአዳም ልጅ በመሆኑ ምክንያት በደለኛ ነው፣ ኃጢአተኛ ነው። ሁሉንም እግዚአብሔር በእኩል መጠን የሚታገስ አምላክ ነው። ሁላችንንም ያኖረን የእግዚአብሔር ትዕግስት እንጂ እግዚአብሔር ክፉን ላጥፋ ቢል ሁላችንም ነው የምንጠፋው። እግዚአብሔር ለምንድን ነው ክፉን የማይበቀለው? እግዚአብሔር ለምንድን ነው ክፉን የማይነቅለው? ለምንድን ነው እሱ እግዚአብሔር ክፉን የማያጠፋው ብለን ብንናገር እያንዳንዳችን ላይ እየፈረድን ነው። ምክንያቱም በእግዚአብሔር ፊት እያንዳንዳችን ኃጢአተኞች ነን። ጻድቅ የለም፣ አንድ ስንኳ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል ነው የሚለን ሮሜ ምዕራፍ 3 ላይ እያንዳንዳችን። ስለዚህ ክፉን ሲያጠፋ እግዚአብሔር ሁላችንም መጥፋት አለብን ማለት ነው። እያንዳንዳችን መነቀል አለብን ማለት ነው። እያንዳንዳችን ደግሞ እንዳንነቀል እግዚአብሔር ምን አድርጓል? ትዕግስቱን በእኛ ላይ አድርጓል። አንዳንዶቻችን ደግሞ እግዚአብሔር የጠላቶቻችን ጠላት እንዲሆን እንፈልጋለን። የጠላናቸውን እንዲጠላ፣ ከኛ ጋር እንዲያድም፣ ከኛ ጋር እንዲያብር እግዚአብሔር እንፈልጋለን። ዘግይቶም ቢሆን የሚገባን አንድ እውነት እግዚአብሔር የጠላናቸው ሰዎች ጠላት አይደለም። እግዚአብሔር እኛን በታገሰበት ምሕረት፣ እኛን በታገሰበት በዛው ትዕግስቱ ለብዙዎችም ትዕግስት ያደርጋል። እንደዚያ ነዋ ሂትለርን የታገሰው፣ እነ ማኦን የታገሰው፣ ሌሎቹንም በየዘመናቱ የነበሩ ጨፍጫፊዎችን እነ ቄሳርን፣ እነ ዲዮቅልጥያኖስን፣ እነ ኔሮን የታገሰው እግዚአብሔር ትዕግስተኛ ስለሆነ ነው። በራሱ ጊዜ ግን እግዚአብሔር እርምጃ የሚወስድ አምላክ ነው። ሰው የመምረጥ ነፃነቱን ተጠቅሞ ለሚሰራው ነገር እግዚአብሔር ተጠያቂ አይደለም። እግዚአብሔር ሲጀምር ሰው በፍዳ ውስጥ፣ ሰው በችግር ውስጥ፣ ሰው በእንባ ሸለቆ ውስጥ፣ ሰው በብቸኝነት በረሃ ውስጥ፣ ሰው በሰቆቃ ውስጥ እንዲኖር አድርጎ እግዚአብሔር ሲጀምር እንደዚህ አድርጎ አልፈጠረንም። ይሄንን እሾህና አሜከላ የምታበቅል ምድር የሆነችው ምድሪቱ በሰዎች በራሳችን ጣጣ ነው። እሾህና አሜከላ እንድታበቅል ያደረግነው ምድሪቱ በራሳችን ምርጫ ነው። ስለዚህ ምርጫ ካለ ስህተትና መልካም ነገር አለ። ሰው መልካሙን ከመረጠ መልካም ይሆንለታል። መልካሙን ካልመረጠ በክፉ ይጠፋል። ሁልጊዜ ምርጫ ካለ ስህተት ማድረግ፣ ስህተት መምረጥ ይኖራል። ስለዚህ ስህተት ውጤት አለው። ተወዳጆች፣ እግዚአብሔር መጨረሻ ላይ በክፉ መፍረዱ የማይቀር ነው። እግዚአብሔር በክፉ ላይ መፍረዱ የማይቀር ነው። እግዚአብሔር በክፉ ላይ መበየኑ የማይቀር ነው። ግን እግዚአብሔር በክፉ ላይ ሲፈርድ ወይም የራሱ የሆነውን ጊዜ ሲያመጣ ወይም እግዚአብሔር ይቺን ምድር ክፉን ሁሉ በእሳት የሚያጠፋበት ቀን አለው። ሁለተኛ ጴጥሮስ ምዕራፍ 3 ላይ አንድ የሚጠፋበት ቀን እንዳለ ነግሮናል የእግዚአብሔር ቃል። አንድ ቀን አለ እግዚአብሔር ክፉን ከምድር የሚያጠፋበት ቀን። በዚያ ቀን ስሙ በሕይወት መዝገብ መጽሐፍ ተጽፎ ያልተገኘ ማንኛውም ሰው ወደ እሳት ባህር ይጣላል ከዲያብሎስ ጋር። አንድ ቀን በዚያን ቀን እንድንድንና ወደ ዘላለም ሕይወት እንድንገባ ከፈለግን ዛሬ ላይ ጌታ ከክፉ የምንድንበትን መጠለያ ሰጥቶናል። ያም የናዝሬቱ ኢየሱስ ይባላል። ሰው ከክፉ የሚድነው በክርስቶስ ኢየሱስ ሲያምን ነው። ከጨለማው ስልጣን ነፃ የሚወጣው፣ ከዲያብሎስ አሰራር የሚፈታው፣ ከሞት ወጥመድ የሚያመልጠው፣ ከእስራት የሚፈታው፣ እግዚአብሔር ከቃጣው ከዚያ ክፉ ቁጣ የሚድነው በክርስቶስ ኢየሱስ ሲያምን ብቻ ነው። ክርስቶስ ኢየሱስ የኃጢአት መድኃኒት ነው። የሞት መድኃኒት ነው። ከዛ ከሚመጣው ቁጣ መትረፊያ ነው። እግዚአብሔር ክፉውን ማጥፋቱ አይቀርም። በራሱ ጊዜ ያንን ያደርገዋል። የትዕግስቱ መጠን ሲያልቅ እንደዛም እኮ አድርጎ ያውቃል እግዚአብሔር። ለምሳሌ በኖህ ዘመን በቃ ኃጢአት ገደቡን ሲያልፍ እግዚአብሔር ፈርዶ አጥፍቷል። በሎጥ ዘመን ያንን የትዕግስቱን መጠን ሲያልፍ እግዚአብሔር በእሳት አጥፍቷል። አሁንም እግዚአብሔር ክፉውን ከምድር የሚያጠፋበት አንድ ቀን አለው። በዚያን ቀን ለመዳን ዛሬ ምርጫችንን እናስተካክል። በእርግጥም ምርጫ ያለን ሰዎች ነን። ዛሬ ክርስቶስ ኢየሱስን እንምረጠው፣ ያኔ እንድናለን። ግን ሞቱም መከራውም ጦርነቱም ረሃቡም ቢሆን የሰዎች ምርጫ ውጤት መሆኑን በመገንዘብ በዘላለም ሕይወት ሁለተኛ ላለመሞት ኢየሱስን የሕይወት ጌታችንና መድኃኒታችን አድርገን እንድንከተለው ወይም እንድንቀበለው ጌታ ይርዳን። ጸጋ በክርስቶስ ኢየሱስ ይብዛላችሁ ተወዳጆች ሆይ፣ ይሄንን እንደገና እንድናሰላስለውና በእግዚአብሔር ሉዓላዊነት ላይ ራሳችንን እንድናስደግፍ እለምናችኋለሁ። ጌታ ይርዳን። አምላካችን አዋቂ ነው። አምላካችን ጻድቅ ነው። አምላካችን በጎ ነው። አምላካችን ከለላ ነው። አምላካችን ትምክህት ነው። ስለዚህ ትምክህት ከለላ በሆነልን በሱ እንደ ነሐስ ቅጥር እንደ ብረት አምድ መሆን በሚችል በእርሱ ራሳችንን እንድናስደግፍ ጠይቃለሁ። ጸጋ በክርስቶስ ኢየሱስ ይብዛላችሁ። ሰላም ዋሉ፣ ተከናወኑ። ይህንን መልእክት ለሌሎች አድርሱ።